ስሜ ሰኚ ይባላለሁ። ሰኚ ደሹ እባላለሁ። የጨፌ ወጣቶች ሁለገብ ህብረት ስራ ማህበር መስራችና አሁን ፕሬዚዳንት ነኝ ማለት ነው። የተወለድኩም እዚሁ አዲስ አበባ ነው የተወለድኩት። ትውልዴ እዚህ አዲስ አበባ ከተማ ልደታ ክፍለ ከተማ ወረዳ 2 ተብሎ ይጠራ በነበረ ጦር ኃይሎች አደባባይ አካባቢ ነው የተወለድኩት ማለት ነው። ያደግኩም እዚሁ አካባቢ ነኝ። በመደበኝነት ሁለቱም ቋንቋ አማርኛና ኦሮምኛን ይበልጥ እናገራለሁ። እንግሊዘኛ በልኬ እናገራለሁ ማለት ነው። ማህበራችን ይዘነው የተነሳ ነው ወይም ይሄ ማህበር የተመሰረተው ከኢትዮጵያ ከነበረችበት፣ ሀገራችን ኢትዮጵያ ትልቅ ህመም ውስጥ ነበረች። ቀደም ብሎ ወጣት እንደ ወጣትነት እጅግ በጣም ህመም ውስጥ ነበርን ማለት ነው። ማለትም ከ2006 እስከ 2010 ድረስ የነበረው ልዩ ህመም በወጣቱ ጫንቃ ላይ ተጭኖ የነበረው እጅግ በጣም ትግል ነበረ። በተለይ በኦሮሚያ እና በአማራ ክልል የነበረው የዚህ የለውጡ እንዲመጣ እንቅስቃሴ ትግል እንቅስቃሴዎች ነበሩ። ከዛ በፊት ነው እኛ ከ1987 ዓመተ ምህረት ነው እኔ የህብረት ስራ ማህበር ላይ ሲያቀነቅን የነበርኩት ማለት ነው። ህብረት ስራን ሲያቀነቅን የነበርኩት አደረጃጀት ላይ እንደዚህ መደራጀት በመደራጀት የማይሸነፍ ነገር የለም ብዬ ስለሚያምነው 1987 ጥር 15 ነው በገንዘብ ቆጠባና ብድር ጀምሬ ነበረ። እሱም 1991 ያው በአለኔ አይሆን ባይ ኃይል ፈረሰብኝ። እኔም ትንሽ እንግልት ላይ ደረስ ነው። ከዛም በኋላ ከዚሁ ራዕይ ጋር ታሰርኩት ማለት ነው። 6 ዓመት ከ3 ወር ታሰርኩት በዚሁ ራዕይ። ከዛም እንደወጣው አሁንም ጨፌ ገንዘብ ቆጠባና ብድር ህብረት ስራ ማህበር ብዬ መሰረትኩት። በኮልፌ ቀራኒዮ ክፍለ ከተማ ማህበራት ማደራጃ አደራጃሁት። ከዛም እሱንም ይዘነው መጣን። አሁንም በጣም ትልቅ ፈተና ሆነብን። ገንዘብ ቆጠባና ብድር ህብረት ስራ ማህበር ለመስራት ለማደግ ስትደራጅ የማይወድ ኃይል ነበረ። ለመደራጀት ለሀገሪቷ መፍትሄ ልሁን ብለህ ስትል የማይፈልግ መንስኤ የሚሆንብህ ኃይል ነበረ። ያ ኃይል አለኔ አይሁን ባይ ነበረ። መከራ ነበረብን እና ያንን ፈተና ነበሩበት። ገንዘብ ቆጠባና ብድር ህብረት ስራ ማህበሩ shareholder ን በተመሳሳይ ከ cooperative ህብረት ስራ ባንክ ጋር shareholder ገዛን። 10,000 ብር ነበረ በወቅቱ shareholder ን የገዛን ገንዘብ ቆጠባና ብድሩ። እሱንም ስናመጣ ስናመጣ ፈረሰብን። በእኔ ላይ አሁንም ሌላ አቀንቃኝ ተነሱ። ወደ ፖለቲካ ወሰዱብን። ፖለቲካን አናውቅም እኛ ግን ወደ ፖለቲካ ወሰዱብኝ። Okay ብዬ እሱን ተወኩት። ከዛን 2005 ምርጫ አዲስ አበባ ከተማ ማስተዳደር ምርጫ ተወዳደርኩት። አዲስ አበባ ከተማ አስተዳደር ለምክር ቤት በኮልፌ ቀራኒዮ ክፍለ ከተማ በግሌ ተወዳደርኩኝ። እሱንም አሸነፍኩት። ምርጫ በኮልፌ ቀራኒዮ በ14 ምርጫ ጣቢያ ላይ ከ100 85% አምጥቼ አሸንፌ የአዲስ አበባ ከተማ ምክር ቤት አባል ሁኜ ገባው። መቀመጫ ብቸኛ የግል ተወዳዳሪ ሁኜ አንድ ድምጽ ብቻ ይዤ ገባው። ያው አንድ ቁራ ይጮሃል እንጂ ቢጮህም ከእንቅልፍ ይቀሰቅስ እንደሆነ እንጂ እንቅልፍን አይከለክልምና እኔ እዛ ውስጥ ብቻ የመሆኑ የዚህ የተቀናጀ ማስተር ፕላኑ ምኑ ምኑም ትግሉ ተነሳ። እኔም resign ያደረኩት በራሴ፣ ራሴን በራሴ ከምክር ቤቱ resign ያደረኩት፣ መልቀቂያ አስገብቼ ለቀቅኩ። ከዛን አሁንም ወጣቱን ማረጋጋት፣ ራስ እንዲጠብቅ፣ ከዛም ከዚህም የሚመጣውን ወጣቶችን ሁሉም ወጣቶችን ማረጋጋት፣ ራሳችን መቻል፣ ፈተና ሁሉ እንደሚያልፍ አቅ ነበር። ፈተና ሁሉ ያልፋል። ኢትዮጵያም ህመሟን ትድናለች፣ እኛም እንድናለን። እናንተም ደግሞ ወደ ስራ መዘጋጀት አለብን የሚል ነገር አመጣው። እግዚአብሔር ይመስገን በ24 7ኛ ወር 2010 ለውጥ መጣ። ጠቅላይ ሚኒስትር ሲመረጡ በማግስቱ ጀምሮ እንዴት በአንዴ ወጣቱ ተደማምጦ ጸጥ ብሎ ጊዜ ሰጥቶ ለለውጡ ጊዜ ሰጥቶ ለምን ነበር ከቤቴ የወጣሁት ብሎ calculation እንዲያደርግ ነው እኔ ሀሳቤ ነበር። Calculation በቃ ፍትሃዊ የሀብት ክፍፍል ነበረ። አዎ። እኔም ልጠቀም ባይ ነበረ። ትክክል። እኔም ልማር ነበረ። ትክክል። እኔም በሰላም መኖር አለብኝ። ትክክል። አንድነት መኖር አለበት። ትክክል። አንዱ ረጋጭ፣ አንዱ አስረጋጭ፣ አንዱ ተረጋጭ መሆን የለበትም። ትክክል። So ለዚህ ደግሞ መልስ ሰጪ የሚሆነው cooperative ነው ብዬ አመንኩት።
ለዚህም መልስ ሰጪ ብዬ የሚያምነው cooperative ነው ብዬ አመንኩት። ከ2011 ጀምሮ የዚህ የጨፌ ወጣቶች ሁለገብ ህብረት ስራ ማህበር የአዋጭነት ጥናትን 26 ኢኮኖሚስቶችን አሰባሰብኩት። ከየዩኒቨርሲቲው የወጡትን አሰባሰብኩ። ከሁሉም ዩኒቨርሲቲ፣ ከተወሰነ ዩኒቨርሲቲዎች የወጡትን ልጆች፣ በኢኮኖሚክስ ብቻ የተማሩትን፣ በተለይ በ cooperative management የተማሩትን ልጆችም አሰባሰብኩ። የአዋጭነት ጥናትን ሁሉም በየራሱ በየአካባቢው ያሉትን ችግሮችንም የችግሮቹን መፍትሄ ደግሞ ምን ይሆናል ብለው ሀሳብ recommendation እንደሰጠ ሀሳብ እንዲሰጡበት አድርጌ አስጠናው። ወደ 80,000 ብር ከግሌ account አውጥቼ አሰማራኋቸው ማለት ነው። 26ቱንም ኢኮኖሚክሶችን አሰማራኋቸው። ከጨረሱ በኋላ በዶክተሮች፣ በኢኮኖሚ ዶክተሮች እነ ዶክተር ጉቱ ቴሶን ጭምር ጋብዤበት እንዲመረምሩ፣ comment እንዲያደርጉ ከሰራን በኋላ፣ አዋጭነቱን 100% ካረጋገጥኩኝ በኋላ በቀጥታ ይሄ ማህበር ስመ ስያሜ አግኝቶ በስመ ስያሜው ቀጥታ legal ሆኖ ወደ ስራ መግባት አለበት ብዬ አመንኩበት ማለት ነው። አመንኩበት። ቀጥታ በ29 6ኛ ወር 2012 ማህበሩን ለመመስረት አቤቱታ አስገባን ማለት ነው። ማመልከቻ አስገባን ወደ ኢትዮጵያ ህብረት ስራ ኤጀንሲ፣ ወደ ፌዴራል ህብረት ስራ ኤጀንሲ በ15 5ኛ ወር አስገባው። ለ29 6ኛ ወር 2012 ፕሮግራም አስያዝኩት። መመስረቻ ጉባኤው ተካሄደ። ከዛን ልክ የዚህ ማህበር እድለኝነቱ ማህበሩ በ29 6ኛ ወር ጉባኤውን አካሄደ። በ7 7ኛ ወሩ ኮሮና ገባ ማለት ነው። ኮሮና የገባው እኛ ማህበሩን መስርተን 10 ቀን ባልሞላ ጊዜ ውስጥ ኮሮናው ገባ። ሰው ከሰው ጋር እንዳይገናኝ ሲታወጅም ማህበሩ already ተመስርቷል፣ ጨርሷል። Process ኡን ማካሄድ ነው የሚጠበቅበት። ተከታተል በ11 9ኛ ወር 2012 certified ሆን ማለት ነው። 20% ከመቶ 20% ገቢ ማድረግ አለበት። በዝግ account ገቢ ማድረግ አለበት። Certified ከመሆኑ በፊት ሆኖ CPA ወይም statement፣ የባንክ statement አያይዘን ሁሉንም ማሟላት አለብንን። ሰባቱንም ስምንቱንም የህብረት ስራ principle ኦቹን አሟልተን፣ መጠየቆቹን አዋጁን አሟልተን፣ ህግን ጠብቀን መተዳደሪያ ደንቡንም በዚህ መልክ አጸደቅን፣ አሰራን። መተዳደሪያ ደንባችን፣ ሞዴል መተዳደሪያ ደንባችን ይሄ ነው። በዚህ ሞዴል መተዳደሪያ ደንብ ይሄ እጅ፣ ሁለቱም እጅና መሀል ላይ ያለም ትርጉም አለው፣ ራሱን የቻለ ትርጉም አለው ማለት ነው። አንደኛ ይሄ ራዕይ ነው። ውስጥ ያለው ምስል የሚመስለው ራዕይ ነው። የጋራችንን ራዕይና የጋራችንን ፍላጎት የተቀናጀ ተጠቃሚነታችንን በጋራ እናክብር፣ እንንከባከብ፣ እንጠብቅ። ራዕይ ዝም ብሎ እንትን የሚል አይደለም የሚል ነገር ነደፍ፣ በውስጣችን ነደፍ። እንደውም ይሄንኑ ስዕል በሌላ ክልልም ይገኛል ማለት ነው። ሌላ አካባቢ ላይም በአማራ ክልልም የሚጠቀሙት አለ። የአማራ ክልል ህብረት ስራ ራሱ ይጠቀም ነበር። የሆነ ጊዜ defense ሲያደርግ አይተናል። ቀደም ብለን ግን እኛ በዚህኛው ሰራን። መተዳደሪያ ደንባችንን በዚህ ልክ ካደረግን በኋላ የዚህ የጥናቱ ምርምር የጨፌ የህብረት ስራ ማህበሩ የአደረጃጀትና የአፈጻጸም ጥናትና ምርምር አለው። ወደ 330 ገጽ ነው ያለው ማለት ነው። 330 ገጽ ያለው የአፈጻጸም ጥናት ነው። አዋጅ ብቻ ወይም መተዳደሪያ ደንብን ብቻ ተንተርሶ መሄድ ሳይሆን ጥናት ላይ የተመሰረተ፣ ጥናቱ እውነት በታቀደ እቅድ መሰረት ግብ ያስመታኛል ወይ ብሎ ማጥናት አለበት መጀመሪያ ብለን ስለምናምን አስጠናን። ከዛን በጥናቱ መሰረት ወደ ልክ በሰባተኛ ወር፣ በ9ኛ ወር certified ከሆን በኋላ በ11ኛ ወር ላይ ደግሞ የተቀናጀ አሻራ፣ የአረንጓዴ አሻራ የመጀመሪያ 7 ቢሊዮን 7 ሚሊዮን 600 ችግኝ ይተከላል በህዝብ ብሎ ጠቅላይ ሚኒስትር ባወጁት መሰረት እኛም የበኩላችን በአዲስነታችን ተመስርተን በሶስተኛ ወራችን ቲሸርትና መለያውን ኮፍያ አድርገን ችግኞችንም ምኑንም ራሳችንም እንትን አድርገን ወደ 600,000 ችግኝ ተከልን ማለት ነው። 600,000 ችግኝ ተከልን፣ promotion ሰራንበት። ከዛን ወጣቱን መሰልጠን ጀመር። ቀጥታ ሄድንበት branch ኦቹን መክፈት፣ አምቦ ላይ ከፈትን፣ ባሌ ሰዌና ላይ ከፈትን፣ በዚህ በተሶዶ ላይ፣ በዚህ በቡታጀራ መስመር ላይ ከፈትን። በአማራ ክልልም አጣዬና ከሚሴ ላይም ከፈትን ማለት ነው። ከዛም ፊቼ ላይም አዲስ አበባ ውስጥም ይሄ ዋና ቢሮ ነው። ይሄንንም ከፈትን። ወደ 17 ቢሮ በ5 ወር ውስጥ ከፈትን። ወደ 17 ቢሮ። ከዛን ሁሉም ቦታ ላይ ከየቦታው ላይ ኢንስትራክተሩን ከዚህ በዘረጋን centralized ነው ማስተዳደራችን፣ አስተዳደር system ኣችን centralized ነው። Centralized አድርገን ከሁሉም ክልል ሁሉም 365 ወረዳዎች ላይ chain ኡን ዘረጋን ማለት ነው። 365ቱም የኦሮሚያ ክልሎች ላይ፣ 11ዱም የአዲስ አበባ ክፍለ ከተሞች ላይ ዘረጋን። በአማራ ክልል ላይም ከዚህ ከሰሜን ሸዋ ጀምረን ደብረ ብርሃን፣ አጣዬ፣ ከሚሴ ላይ ያሉትን ዘረጋን ማለት ነው። አደረጃጀቱ መነሻ አደረጃጀታችን ትንሽ ጠበብ አድርገን ነበር። በኦሮሚያና አዲስ አበባ ብለን ጠበብ አድርገን በፌዴራል ተደራጀን። ነገር ግን ከአደረጃጀት ውጪ መንቀሳቀስ ደግሞ አንድ ማህበር ክልክል ነው፣ በአዋጁ ክልክል ነው። ስለዚህ ቶሎ ብለን ምን ማድረግ አለብን? ተፈላጊነቱ፣ የማህበሩ ተፈላጊነቱ፣ ሁሉም function ማድረጉ ፍላጎት ካለው አደረጃጀታችን ማስተካከል አለብን ማለት ነው። ስለዚህ አደረጃጀታችን ማስተካከል ግድ ስለሆነብን በአስቸኳይ በፍጥነት አመራርን ሰበሰብን፣ ጠቅላላ ጉባኤን ሰበሰብን። በጠቅላላ ጉባኤ ሁሉም ጠቅላላ ጉባኤ አወያየን። 11ዱም ክልል ላይ መንቀሳቀስ፣ ሁሉንም ማቀፍ፣ የ11ዱንም ክልል ብሔርን ተወላጅ ወጣቶችንም ማንኛውም ሰው፣ ወጣት ብቻ አይደለም ሌላውንም ወጣት ብለን ያልነው መፍትሄ ለመፍትሄም ለመንስኤም ወጣቱ ችግር ነው፣ ወጣቱ ሰላም ነው። ሁለቱም ተሸክሞናል እና ወጣቱን ቅድመ ነው እንጂ በውስጣችን ሁሉንም ነው የምናቅፈው ማለት ነው። እና ከዛን 11ዱም ክልል ላይ ያደረግነው የመጀመሪያ የበረርን ወደ ምዕራብ ደቡብ ኢትዮጵያ ገባን። ምዕራብ ደቡብ ኢትዮጵያ ገባን። እዛ የገባንበት ምክንያት አንደኛ ሙዝ ባለመቋረጥ ከአመት እስከ አመት ድረስ ይመረታል። ሁለተኛ ቅመማ ቅመም አለ፣ ብርቱካን አለ፣ ሌሎችም ምርቶች እንደዛው የግብርና ምርቶቹ መሬት ላይ በስብሶ ነው የሚወድቀው። እዚህ ደግሞ ህዝቡ በዛው በሚበሰብሰው ምክንያት ደግሞ እየተቸገረን አለ። የሀገራችን ህብረት ስራ ማህበራቶች ደግሞ ሸማች ላይ ብቻ ተንጠልጥሏል። ሸማች ደግሞ ከከተማ አይወጣም። ሸማች በየወረዳ ነው፣ በየክፍለ ከተማ ነው። ከዛ አይወጣም። ዞን ተብሎ ነው ተከፋፍሎ። አሁን ለምሳሌ አዲስ አበባ ከተማን ብትወስዱ 10 ዩኒየን አለ። 10ሩም ዩኒየን 10 ክፍለ ከተማ ላይ ነው አለ። ክልል ላይ ብትወስዱ 21 ዞን አላት ኦሮሚያ። 21ም ዞን ላይ 21 ዩኒየን አለ። ደቡብ ክልል ላይም እንደዛው በብዛቱ ክልል በክልሎች ብዛት አማራ ክልልን ብትወስዱ እንደዛ። ፌዴሬሽንን ውሰዱት። ፌዴሬሽንን የምትወስዱት በክልል ደረጃ ነው ያሉት። ፌዴራል ላይ ያለ ወይ ፌዴሬሽን? የለም። ፌዴሬሽን ዩኒየን ፌዴራል ላይ ያለ ወይ? የለም። ይህ ለምን የሚል ነገርም አገራዊ ለውጥ የኢኮኖሚ ለውጥ ስሜት ያዝ ነው ማለት መንግስት ላይ ብቻ ጣት መቀሰር አስፈላጊ አይደለም። ለአገሬ ምን ያደረገችልኝ የሚል ነው የሚበዛው አብዛኛው። መንግስት ምን ያደረገልኝ የሚል ነው የሚበዛው አብዛኛው። አይታችሁ ከሆነ this very wrong ብዬ ነው የምወስደው እኔ። አደገኛ ነው ይሄ፣ ትክክል አይደለም። የጠባቂነት መንፈስ ብዬ ነው የምወስደው ይሄንን። ይሄ ትክክል አይደለም፣ ይጎዳናል። ስለዚህ እኔ ለአገሬ ምን አረኩት ማለት አለብኝ። እኔ ለአገሬ ምን አረኩት? እኔ ለህዝቤ ምን አረኩት? እኔ ከመንግስት ጎንስ ምን ቆምኩት? ምን አደረግኩት? ከዛስ ከመንግስት ምን ፈልጌ ምን ጠይቄ አጣው? መንግስትስ እኔን ምን ሰማኝ?
ምንስ ሰምቶ እንዳልሰማ ሆነብኝ ብለን ማሰብ አለብን ብዬ ነው የምወስደው። እና ያን አስተሳሰብ አሰፋን፣ ጥሩ አድርገን ሄድን። ከምዕራብ ደቡብ ኢትዮጵያም አንድ የተወሰኑትን አገኘናቸው። በቤንች ሸኮ ጫካ ቡና ዩኒየን አማካኝነት ወጣቱን አገኘው። ያ ወጣትም ስናገኘው ከሚገርማችሁ ነገር ዶክተር አብይ፣ ጠቅላይ ሚኒስትራችን ዶክተር አብይ አህመድ ወደ ጦር ሜዳ ሊሄዱ 5 ቀን ሲቀር ክልሉ ደግሞ ክልል ሆኖ ጸድቆ ነበረና ቦንጋ መሆን አለበት፣ ቤንች መሆን አለበት፣ ቦንጋ መሆን አለበት። እዛ መሀል ላይ ወጣቱን መልምሎ የተንኮል ሴራ ይዟቸው መጣ። ወደ 32 የሚሆኑት ወጣቶች ተያይዞ ጠቅላይ ሚኒስትር ጋር ለመግባት ይመጣሉ። ምን ሊያደርጉ? ለዛውም ተመልምሎ ይህን የሚያካክል ወጣት ነው ተመልምሎ የተላኩት። ከዛን የዩኒየኑ ስራ አስኪያጅ ጌታሁን ተክለ የሚባለው ደወለልኝ፣ ድረስልኝ አለኝ። ሲደርስለት እንግዲህ ቋንቋ ራሱ አንተዋወቅም ምንም ሲሄድ ዘግቶባቸው እየለመናቸው ነው። ምንድን ነው ስል እንደዚህ ቁጭ በሉ አልኳቸው። ምንድን ነው አልኳቸው። እንደዚህ እንደዚህ እንደዚህ፣ ይህቺ ለእኛም አልበጀችንም፣ አልጠቀመችንም። ያልጠቀመንን ለይተን ስላወቅን በህብረት ስራ ተደራጀን። እናንተም ብልጥ ሁኑና ተመልሳችሁ በ cooperative ተደራጁና የሰላም ሎሬት ሁኑ። ሰላም ያስፈልጋል። ፖለቲካን ፖለቲከኞች ይጠያየቁ። Environment ኡን፣ ስለ ክልል ጉዳይ፣ ስለ አፈጻጸሙ፣ ስለ አደረጃጀቱ ባለቤት አለው መንግስት። ፖለቲከኛ አትሁኑ። ወጣት በሙሉ ፖለቲከኛ መሆን ሳይሆን ሰራተኛ መሆን አለበት አልኳቸው። እንዲያውም አልኳቸው አሁን ጠቅላይ ሚኒስትር ጋር ብትሄዱ ቢያገኛቸው በጣም ደስታውን አይችልም አልኳቸው። በወቅቱ አስታውሳለሁ። ደስታውን አይችልም። ለምን? ወጣትን ከየቦታው ተነስ ታጠቅ ለሀገር እያለ፣ ክተት ለሀገር እያለ እየዘመተ፣ እናንተ ደግሞ በተክለ ሰውነታችሁም ይሄን አካክላችሁ ስትመጡለት ከፊት ፊቱም ሆነ ከጎኑ እያሰለፋችሁ ይዟቸው ይሄድና ከዛ ስትመለሱ መልሳችሁን ታገኛላችሁ አልኳቸው። ከዛ ስትመለሱ መልሱን ታገኛላችሁ። ስለዚህ ጦር ሜዳ ነው የሚሻላችሁ፣ ወደ ቤንች ሸኮ መመለስ ነው የሚሻላችሁ አልኳቸው። አይ አንዱ እኮ ቀጥሮናል፣ ከራሱ ጋር አገናኛችኋለሁ ብሏል። ስለዚህ የኛ ሀገር ተወካይ እዚህ ያለ ቀጥሮናል፣ ሊያስገባን ነው ሲሉ ይሄኔ እሱም በጉጉት እየጠበቃቸው ነው። ኪሳራ ውስጥ አስገቡት፣ የሴራን ፖለቲካ ኪሳራ አስገቡት። ነፍስህን ታደጋት አልኩት። ወደ ሀገራቸው መለስኳቸው። እኔም ተመልሼ ተከትያቸው ወረድኩት። 50 ሰው ከ50 ወጣት ከዛ ከስድስቱም ክልል አወጣጣው፣ አወያየኋቸው እዛው ሁኜ። 50 ሰው ከኦሮሚያ አወጣጣው፣ አወያየው። ከአዲስ አበባ የአዲስ አበባ ተወላጅ የሆኑትና ከሌላ አካባቢ መጥቶ እዚህ የኖሩትን 50 ሰው አወጣጣው። አንድ ላይ ስንት አረኩት? 150። 150 አድርጊያቸው 150ውንም በአንድ ጣራ ስር እዚህ ሰበሰብኳቸው። አዲስ አበባ ላይ እንትን አደረግንላቸው፣ ሰበሰብን። በቀጥታ ከዚህ በኋላ ፖለቲካ የሚባል ተውት፣ ይሄ ይሄ ላይ ስሩ፣ ኢኮኖሚ ላይ ስሩ አልኳቸው። አሁን እነኛ ልጆች ትልቅ ካፒታል እያፈሩ መጋዘን ከፍቶ፣ መጋዘን ሰርቶ፣ ቢሮ ከፍቶ፣ ሲሚንቶ ሁላ የሲሚንቶ ችግር ሁላ ለዛ ክልላችሁ መፍትሄ ሆኖ፣ የግንባታ ኮንስትራክሽን መፍትሄ ሆኖ ትስስር ፈጥረን አትክልትና ፍራፍሬንም እያመጡ ነው ያሉት። ማህበራችን ግን እንደ ጨፌ አዲስ ህብረት ራሳቸውን ችሎ ነው support ነው ያደረግናቸው። በፌዴራል ደረጃ የተደራጁ ማህበራቶች፣ አቻ የሆኑ ማህበራቶችን አንድ ላይ ካላመጣን በስተቀር አቅም አይኖረንም። ስለዚህ ነው ማሰባሰብ የፈለግነው። ምክንያቱም የሚያለያይ እንጂ የሚደምር የሚያባዛ የለም እና ብናባዛም ለጸብ እንጂ ለጥል እንጂ ለስንፍና እንጂ ለስርቆት ወይ ቁጭ ብሎ ከመብላት እንጂ ወደ ስራ የሚያበዛን የለንም እና እኛ መባዛት አለብን፣ እኛ መደመር አለብን፣ እኛ አንድ መሆን አለብን ብለን ተያያዝ። ከሁሉም ክልሎች አንድ ላይ ሆን። አሁን ጨፌ በዚች በ2 ዓመት ከ5 ወራችን ነው ዛሬ የምንገኝበት። 2 ዓመት ከ5 ወራችን ውስጥ እንግዲህ 26 branch ኦች አሉት ማለት ነው። 26 branch አለን በቢሮ ደረጃ።
በአደረጃጀት ደረጃ 26 አሉን። መጋዘን ስድስት መጋዘን አሉን። ስድስት መጋዘን ኦሮሚያ ውስጥ ነው የገነባነው። አዲስ አበባ ከተማ በነፋስ ስልክ ላፍቶ ክፍለ ከተማ ከመንግስት ያገኘነው አምስት መጋዘን ነው። አንዱን መጋዘን ግን ራሳችን በራሳችን ወጪ 2,500,000 ብር አውጥተን የገነባነው መጋዘን አለን። እሱም ወፍጮ ቤት መክፈት ግድ ይለናል። ህዝቡ እየተቃጠለ ያለ በእህል ምርቶች፣ በዱቄት፣ በተረፈ ምርቶች እየተቸገረ ስለሆነ እሱንም ማምረት ግድ ይለናል ብለን አራት ወፍጮ ተክለናል። አሁን አራት ወፍጮ፣ አራቱም ወፍጮ ሶስቱ እህል ይፈጫል፣ አንዱ በርበሬና ሽሮን ይፈጫል። አራት መኪኖች አሉን። ሁለት መኪና የጭነት ነው። አንዱ መኪና ማኔጅመንቶች ከቦታ ወደ ቦታ፣ ከከተማ ወደ ከተማ እየዞሩ ስልጠና የሚሰጡበት፣ ግንዛቤ የሚያስጨብጡበት፣ ስራን የሚከታተሉበት፣ supervisor የሚያደርጉበት፣ ክትትልና ቁጥጥር የሚያደርጉበት የትራንስፖርት አገልግሎት ነው የምንሰጠው። አንዱ ያው እኔም ፕሬዚዳንት ተብያለሁ። ፕሬዚዳንት ሁኜ እያለሁ በእግሬ መሮጥ የለብኝም፣ በታክሲ መሮጥ የለብኝም። በመኪና ነው መሄድ አለብኝ። መኪናውን ገዛን፣ በውሳኔ፣ በአመራር ውሳኔ ገዛን። ጥሩ ቆንጅዬ መኪና የተባለ ቆንጆ መኪና VIP አጽፈን፣ ፍቃድ አጽፈን በ VIP ራሱን የቻለ በፕሮቶኮል መሄድ ያለበት መኪና፣ እንደ ስማችን ጥራት የጠበቀ ትልቅ ነው ስማችን። እኛም ትልቅ ስራ መስራት አለብን፣ ትልቅ መሆን አለብን ብለን በራሳችን በቢሮ መኪና አለ፣ የፕሬዝዳንቱ መኪና አለ። እኔ ዛሬ ነው ፕሬዝዳንት፣ ነገ ከፕሬዝዳንትነት እወርዳለሁ። አባልም ልሆን እችላለሁ። Expert ም ሆኜ በሙያዬም ልቀጠርና ልሰራ እችላለሁ። ነገር ግን በእኔ ቦታ የሚተካ ሰውዬ ይዞት ይቀጥላል ማለት ነው። እኔ ስኖር የሚኖር፣ እኔ ስሄድ የሚሄድ ንብረት ሊፈራ አይገባም። የሚመዘገቡት የሚገዙት ንብረት ሁሉ በማህበር ስም ተመዝግቦ ታርጋ ET ኮድ 5 ወጥቶለት፣ ET ኮድ 5፣ ኮድ 3 እንኳን አይደለም፣ ET ኮድ 5። ምክንያቱም አገልግሎት ሰጪ ተቋም ነን። አትራፊ ተቋም እስካልሆነ ድረስ ኮድ 3ን መጠቀም የለብንም። ስለዚህ በዚህ ልክ ነው። ፌዴራል ላይ ስለተደራጀን መምሰል ያለብን አደረጃጀታችን ነው። ስለዚህ ፌዴራል ላይ ተደራጅተን በፌዴራል ደረጃ ወደየቦታው ስንሄድ ጥራታችን ጠብቀን ለምናቀርበው፣ ለህዝቡ በምናቀርበው ጥራት ያለው ምርት ማቅረብ አለብን። በተለይ በዓሉ ላይ በዓላቶቹን ጠብቀን፣ በዓላቶቹ በፊት የእሁድ ገበያ የሚባለው ሰንበት ገበያ ቅዳሜና እሁድ የመጀመሪያ ጀማሪ እኛ ነን። እኛ ካለማመርን፣ ኤግዚቢሽን ማዕከል ካለማመርን፣ ምን ካልን በኋላ ነው ኦሮ ፍሬሽ የመጣ። ኦሮ ፍሬሽ የሚብላው የመጣ በኋላ ነው፣ ተጨማሪ ነው። በእኛ ውጤት ታይቶ ነው። ስለዚህ እኛ መምሰል ያለብን ፌዴራል ከሆን፣ ፌዴራል ደግሞ የሚባለው በደረጃው ከፍ ብሎ ያለ፣ ከፍ ያለ አስተሳሰብ የያዘ፣ ከፍ ያለ አሰራር የሚሰራ፣ ወደ ታች አሰራርን የሚዘረጋ ነው እንጂ ከታች ለቃቅሞ ወደ ላይ የሚጠብቅ ሳይሆን ከላይ ወደ ታች የሚያወርድ ነው። እኔም ደግሞ በአሰራር አደረጃጀቴን መስዬ፣ መነሻዬን መስዬ፣ መነሻዬ ከፍታ ከሆነ መድረሻችን ከፍታ ለመሆን ወደ ታች ስንወርድ የራሳችን instructor፣ የራሳችን principle፣ የምንከተለው principle ኦልማርት ነው። የኦልማርት cooperative system ነው የምንከተለው። የኦልማርት international cooperative ውስጥ ኦልማርት ታላቅነት ነው ያለው፣ ታላቅ ቦታ ነው ያለው። የመጀመሪያ በ1935 ዓመተ ምህረት ነው በአውሮፓ በፈረንጆች አቆጣጠር በ1935 ዓመተ ምህረት ጀምሮ cooperative እየተንከባለለ እየተንከባለለ ቢመጣም በ1965 ግን በአትላንታና በላቲን አሜሪካን ውስጥ ተመሰረተች። ከተበታተነ ህዝብ ለማደራጀት ስል የተበታተነ ግብርና system ን ሰብስቦ አንድ ላይ መስራት ነው። ያንን delivery ን አሁን በእኛ ልንጀምር ዝግጅት ላይ ያለነው። ሙከራውን በዘንድሮ ገና አካሂደናል፣ ጀምረናል። በአሁኑ ገና ለ178 ደንበኞች ከአሜሪካን፣ ከኔዘርላንድ፣ ከስዊድን፣ ከእንግሊዝ፣ ከተለያዩ ዩሮፕ ሀገራቶች፣ ከፈረንሳይ፣ ከጣሊያን፣ ከተለያዩ ሀገር ደውሎልን ለቤተሰቦቻችሁ ፍየል፣ ዶሮ፣ እንቁላል፣ ሽንኩርት እንድናደርስላቸውና surprise እንድናደርጋቸው ባዘዙን መሰረት እኛም በየቤታችሁ በራሳችን ትራንስፖርት፣ በራሳችን መኪኖች ባሉን ሁለቱ መኪኖች አቅማችን አሟጠን ቅድመ ዝግጅት አድርገን ስለነበረ የዘንድሮ ገና በምንም ታምር መንግስት በኑሮ ውድነት ሊወቀስ አይገባም፣ ሊመሰገን እንጂ የሚል ነገር ወሰድ። ብንከስርም ህብረት ስራ ማህበር ኪሳራ እንዳይገጥመው ጠርዙን ጠብቆ ትርፍን ሳይጠብቅ ነገር ግን ኪሳራን ሳይነካው ዋናውን አክብሮ በልኩ ነው እንትን ማድረግ አለበት ይላል ህጉ። በዛው ልክ ነው። ስለዚህ በተቻለን መጠን ምን ማድረግ አለብን የሚል ነገሮችን እንያዝ ነው። Delivery ላይ አሁን ልንጀምር ያለ ነው። ሲመሰረት 150 አባል ነበር። ሲመሰረት 150 አባል ነበረ። 150 አባል ብለን ያለ እንደ አልነው ከኦሮሚያ እና ከአዲስ አበባ ብለናል። መጀመሪያችን ከኦሮሚያ ካሉት ዞኖቹ፣ ከአዲስ አበባ ዙሪያም ከራቅ ብሎ ካሉትም ከአንዱም ዞኖቹና ከአዲስ አበባ ከተማ 50 ሰው አወጣጠን ነው። 75 75 75 75 አንድ ላይ አምጥተን በ150 ነው የመሰረትነው ስንመሰርት ማለት ነው። ካፒታል የነበረው ካፒታል እውቀት፣ ጉልበት፣ ሰው፣ አስተሳሰብ ብቻ ነው የነበረን ካፒታል። ካፒታል አልነበረንም። ምንም አይነት ካፒታል አልነበረንም ስንመሰረት። ወላ ስንመሰረት ከመሰረቱ በፊት ማስጠኛ ቀደም ብዬ እንደጠቀስኩላቸው 80,000 ብር ከራዕይ አንጻር 80,000 ብር በስፖንሰር መልክ ወይም በስጦታ መልክ እኔ አበርክቼ ነው፣ ከራሴ ኪስ አበርክቼ ጥናት ካለቀ በኋላ፣ ሁሉም ካወቁ ካጸደቁ በኋላ፣ ስራ ማስኬጃ የሚባለውም ራሱ ሳንሰበስብ፣ ስራ ማስኬጃ የሚባለውም ነገር ምንም ሳንሰበስብ አባል ብቻ ነው የመዘገብን እንጂ ስራ ማስኬጃ የሚባለውም አልሰበሰብንም። ምክንያቱም ያልሰበሰብንበትና ካፒታል በወቅቱ ስራ ማስኬጃ እንኳን ያላሰባሰብንበት ምክንያት እንደሚታወቀው ከዛ በፊት የነበሩት ወጣቶቻችን ትግል ውስጥ ነው ያሉት። ግማሹ ትምህርት ላይ ነበር፣ ግማሹ እስር ቤት ነበር፣ ግማሹ ቁጭ ብሎ ስራ ፈቶ ነበር። ኪሱ ባዶ ነው። አምጣ ብትለው ከየትም አያመጣም። ሀሳብ አለው፣ ፍላጎት አለው፣ እውቀት አለው፣ ጤነኛ ነው። ግን ከየትም ምንም የለውም፣ ኪስ የለውም። ስለዚህ ምን ማድረግ ነው የሚጠበቀው? አማራጭ ያደረግነው አንድ ላይ ማሰባሰብ፣ process ኡን ከጨረስን በኋላ ወደ ስራ የገባን ስንገባ 20 ፐርሰንቱን ለመውሰድ ከሚገርማችሁ ነገር 10 ፐርሰንትም አልተሰበሰበም ነበረ። 20 ፐርሰንቱን አሁንም 10 ፐርሰንቱን ከራሳችን አድርገን አስገብተን አስመዝግበን በኢዳ ብለን ቃለ ጉባኤ ይዘን አስመዝግበን certified ከሆንን በኋላ ነው ስራ ማስኬጃ የሚባለውንም ከተሰበሰበ በኋላ የኔን ድርሻ የ20 ፐርሰንቱን ድርሻዬ ሊመለስልኝ የቻለ ማለት ነው። እና ቀጥሎ ምርጫ ተካሄደ። ፍትሃዊ ምርጫ፣ ዴሞክራሲያዊ ምርጫ ተካሄደ። እኔ ያስጠናው ምናምን የሚል ነገር አይደለም። ሰጠው ለአስመራጭ ኮሚቴም ለሁሉም ሰጠው። ከፌዴራል ህብረት ስራ ኤጀንሲ የነበረ አሁን የኢትዮጵያ ህብረት ስራ ኮሚሽን expert ባለበት ባለሙያ ከማደራጀትና ማስፋፋት ሙያተኛ በተመደበ መሰረት እነሱን ፊት አስመራጭ ባለ ተመርጦ እኔ በህጋዊ ተመረጥኩ ማለት ነው። በፊት አመቻች ነኝ እንጂ ተመራጭ አልነበርኩም ማለት ነው። ካመቻቸው በኋላ ምርጫ ላይ ተመረጥኩት። ድጋሜ ወርጄ ህዝቡ አባላቱ ከመረጠኝ በኋላ መቀጠል አለብኝ ራዕይ ስለሆነ ውስጥ ያለ። ከዛ አንጻር በኋላ ወዲያውኑ ሁሉም አባላቱ ህጋዊነቱን ካረጋገጥን፣ የህጋዊ ሰውነት ማረጋገጫ ሰርተፊኬት certified ካደረግን በማግስቱ እኛም ወዲያውኑ ፌስቡክ ከፈትንላቸው፣ social media ከፈትንላቸው ለአባሎቹ፣ ተጨማሪ አባልነት ለሚፈልጉትም ብለን ጨምር ከፈትንላቸው። በዛ ውስጥ በሚገባቸው ቋንቋ በአማርኛም፣ በኦሮምኛም፣ በእንግሊዘኛም ማስተማር፣ ማስረዳት፣ የእኛን ራዕይን ዓላማ፣ ራዕይ ተልእኮና ዓላማችንና ግባችን አራቱ ላይ ያተኮረ ግንዛቤ ማስጨበጥ ጀመር።
ከዛም በኋላ ሁሉም መምጣት ቢሮ ብቻ መጥቶ እዚህ ብቻ ሴክተር መጥቶ ብቻ በቂ ግንዛቤ ወስዶ አባል መሆን እንደሚችል ገለጽን። እዚሁ እየመጣ እየተሰለፈ ስልጠና እየሰጠን እንደምታዩት PowerPoint አለ፣ እዚህ ጋር ፕሮጀክተር አለ፣ PowerPoint ኡ አለ። አውርድተን ይሄኛውን ወስደን ሰው ሲበዛብን ደግሞ አዳራሽ አለ ላይ አዳራሽ እየያዝኩኝ እሱ ላይ እያሰለጠንኩት ኮፕሰክቱን በአዋጅ 985/2009 ላይ በደንብ ግንዛቤ ማስጨበጫ እየሰጠዋቸው ጥያቄ እየተቀበልኩ የእኛንም ደግሞ ራዕያችን፣ ደንባችን፣ ውስጠ ደንባችን፣ ሞዴል ደንባችን እያስረዳው ካመኑበት በኋላ አባል ሆኖ ካፒታላችን ግን ባልተጠበቀ ሁኔታ ፍጥነቱ በጣም ፈጠነ፣ በጣም ፈጠን። 12ቱንም መጋዘኑንም ማፍራት በ1 ዓመታችን ነው። Horn Africa Business College ጀመርን። Multipurpose ስለተባለ አሁን ምን እየተሳተፍን ያለነው አትክልትና ፍራፍሬ በእህል ጥራጥሬ እህሎችን በግብርና እህል ምርቶች በሙሉ እንዲሁም በቀንድ ከብቶች ላይ በቀንድ ከብት ማለትም በፍየል፣ በግ፣ በከብት ላይ አሁን ለፋሲካ ወደ 100 ከብት አሁን ጀምረናል ማደለብ። ወይፈኖችን፣ ኮርማዎችን ሞጆ ላይ ማረፊያ አድርገን ጣቢያ አድርገንለት ሞጆ ላይ አሁን 100 ኮርማን እየቀለብን ነው ያለነው ማለት ነው። ወደ 5000 ፍየል ከወዲሁ ለገና እንዲዘጋጅ መመሪያም አውርድተን ቀጥታ ሁሉም ተልእኮ ወስደው ታችኛው አመራሮቻችን በትላንትና እለት ስልጠና ሰጥተናቸው ሁሉም ስልጠና ወስዶ ታጥቆ ወርደዋል ማለት ነው። ተልእኮ ወስዶ አሁን ከነገ ጀምሮ ከተነገ ወዲያ ጀምሮ ወዴት ነው የሚሄዱት? ወደ ግዢና ገበያዎችን እየጠበቁ ገበያ ባለበት ቦታ ሁሉም ላይ እየሄዱ ለእርባታም የሚሆኑትም ለድልብ ተቀልቦ መቅረብ የሚሆኑትንም እያቀለቡ እያመቻቸ ሁሉም በየጣቢያው እያመቻቸ ልክ በዓሉ ሲመጣ ደግሞ ምንም አይነት እንግልትና ጭንቅ ሳይኖር በደንብ አድርገን ወደ ህብረት ስራ ኮሚሽንም ጩኸት እናሰማና አስቀድመን ነው ትራንስፖርት አገልግሎትን እንድንጠቀምበት፣ ቤንዚን ሞልተንበት እንድንጠቀምበት፣ delivery ውን ለጊዜው በውስታ የህብረት ስራ ኮሚሽኑ አንዱ ስለሆነ delivery ውን ሙከራ እናደርጋለን ብለን የነበር ነው። በእኛ መኪና ላይ የህብረት ስራ ኮሚሽኑን መኪኖቹን በሙሉ ለ3 ቀን በገበያ ዋዜማ በበዓሉ ዋዜማ 3 ቀን ያሉት መኪኖችን ወስደን እንጠቀምበታለን ብለናል። አትክልትና ፍራፍሬ እንዲሁም በትምህርትና ስልጠና በወጣቶች ስነ ምግባርና ስነ ልቦና አቅም ግንባታ ላይ ስልጠና አሰጣጥ ላይ እንሳተፋለን። አሁን Horn Africa ኮሌጅ በሂርቃ እውቅና ወስደን ሁለተኛ ዓመታችን ነው በአሁኑ ሰዓት ላይ ያለነው። ከሂርቃ ላይም ማዛዣውን 500,000 ብር አዚዘን ለ6 ወር የሚቆየው ማዛዝ አለብህ። እሱንም አዚዘን እየሄድንበት ያለነው ነገር አለ ማለት ነው። ስለዚህ ሁለተኛ ዓመታችን ነው አሁን ወጣትን እያስተማርን። ይሄን ስናደርግ አባሎቻችን 50% አባል ነው የሚከፍለው። 50%ቱን ግን ማህበሩ ነው scholarship የሚያደርግላቸው፣ የሚደጉማቸው ማለት ነው። አባሉን የሚደጉመው ለምን ካልተደጎመ በስተቀር አባል የአባልነቱ ተጠቃሚነቱ ምንድን ነው? ኮሌጁ የኔ ነው ብሎ አባሉ የሚጠብቅበት እንትን የለውም ማለት ነው። ስለዚህ የግድ እየደጎምነው እየደገፍን Horn Africa Business College የሚለውን እንደውም አሁን cooperation among coop እንዲስፋፋም ጭምር የ cooperative አንድ subject እንዲሰጥበት cooperative እና law ህግና cooperative ተያይዞ እዛ ውስጥ አንዳንድ subject በትምህርት አሰጣጥ curriculum ውስጥ እንድንካተትልንና እንዲፈቀድልን እያካሄድን ያለነው። ምክንያቱም ህግና cooperative ትምህርት ለሁሉም ስለማይፈቀድ ለእኛም የ cooperative አደረጃጀት አንዱ ስለሆን እኛም እዛ ውስጥ እንድናሰለጥንበት እንድናስተምርበት እያስፈቀድን ያለንበት አለ። በመኖሪያ ቤት፣ መኖሪያ ቤት ለአባላት የመኖሪያ ቤት እጦት፣ መኖሪያ ቤት ማለት እዚህ የተቀናጀ የዚህ የራስ አገዝ መኖሪያ ቤት የሚባለው በህብረት ስራና ህብረት ስራ ኮሚሽን ብቻ ነው የሚፈቀደው በህጉ ላይ የተቀመጠው። በግላጭ ለመኖሪያ ቤት እንዲያደራጅ ስልጣን የተሰጠው ከመንግስት ሴክተሮች ውስጥ በታላቅነት በዋንነት ስልጣን የተሰጠው ለህብረት ስራ ማህበራት ማደራጃ ብቻ ነው። ለህብረት ስራ ማህበራት ብቻ ነበረ። ነገር ግን እየተጠቀመ ያለና እያደራጀበት ያለ ህብረት ስራ ለማደራጀት ብቻ፣ ለማቀናጀት ብቻ ነው። ተግባራዊነቱን ግን ህብረት ስራ ኮሚሽንን አያካትትም። ስለ መኖሪያ ቤት እያደራጃ ያለ ንግድ ቢሮ ነው። ስለ መኖሪያ ቤት እያደራጃ ያለ ፌዴራል ቤቶች ናቸው እያደራጃ ያለ። አዋጁ ተሰጥቷቸዋል ወይ ብለን ካለ ደግሞ አዋጁ የለው። የትኛው አዋጁ ላይ በግላጭ አዋጁ የቱ ላይ ናለ ብለን ብንለው ፈልጌ አጣሁት፣ ማለት አዋጁ ላይ ፈልጌ አጣሁት። ቤቶች ኮንስትራክሽን ነው የሚገነባው የሚያደራጃው የሚል የለውም። እሱም እያደራጀ አይደለም። በዚህ በ985/2009 ውስጥ ግን የራስ አገዝ የጋራ መኖሪያ ቤት ህብረት ስራ ማህበር ብሎ ስመ ስያሜ ተሰጥቶ በአዋጅ ንዑስ አንቀጽ ተሰይሞለት ቁጭ ብሎናል። በዚህ አዋጅ የህብረት ስራ ማህበራት ማደራጃ ሴክተር ሰራተኛ ራሱ ስንቱ ነው መኖሪያ ቤት ያለው ብለህ ብትል ደግሞ ሁሉም ተከራይ ነው። ስለ መኖሪያ ቤት ተደራጅቶ ባለቤት ማድረግን ይናገርላቸዋል። እነሱ ራሳቸው ቤት የላቸውም። እኛም እሱ ላይ ተንተርሰን፣ በፈቀደልን አዋጅ ላይ ተንተርሰን በመኖሪያ ቤት አደራጅተን በእንትኑ በዚህ መልክ site proposal ሰርተን በ2013 ልናጸድቅ ቻልን። እናንተ ጋር በህብረት ስራ ኮሚሽን አረጋገጥን፣ አጸደቅን። ይህንን ተከትለን በፌዴራል ቤቶች በ24 በ25 አንደኛ ወር 2014 ላይ ቀጥታ ይሄንን ህብረት ስራ ኮሚሽን ይሄ ነው እርከኑም ሂደቱም መሆን ያለበት ይሄ ነው፣ procedure ኡ መሄድ ያለበትም። ህብረት ስራ ያደራጃል፣ proposal ን ያሰራል፣ መጀመሪያ ያረጋግጣል። ከዛም በኋላ አዎ ተደራጅተዋል፣ ህጋዊ ናቸው እኛ ጋር ብሎ approve ካደረገ በኋላ ወደ ቤቶች ግንባታ ከመራ በኋላ ቤቶች ደግሞ ወደሚመለከተው አካል ይመራል ማለት ነው። በዚህ ልክ ነው ደብዳቤን ጽፈን በክብርት ወይዘሮ አዳነች አቤቤ በአዲስ አበባ ከተማ አስተዳደር ከንቲባ አማካኝነት ወደ ቤቶች ኮንስትራክሽን ግንባታ ሄደን ተከታትለን ቀን ተሌሊት ሁል ጊዜ ሳንታከት ሳንታከት ሄደን ተከታትለን አሁን ዲዛይኑም coordinate ኡም ጨርሰን ቤቱ የአንድ አባል ቤት ለ15,400 አባል የሚሆን መሬት ላይ ዲዛይኑንም ሰርተን coordinate ኡንም የ SY coordinate ኡንም ለቅመን አሰርተን ጨርሰን 30 በ70 አጸድቀን 30 percent ኡን አባል 70 percent ኡን የኢትዮጵያ ልማት ባንክ እንዲያመቻችልን አድርገን ነው ያለነው። 30 percent ኡ የኛ አደረጃጀት እንግዲህ የኛ cooperative ነን፣ ህብረት ስራ ነው። ህብረት ስራ ታክስ ቀረጥ አይከፍልም። ስለዚህ ቀጥታ ነው cost ኡን minimized አድርጎ መገንባት ያለበት። ራስ አገዝ መኖሪያ ቤት ማለትም ደግሞ ማህበረሰብ ወይም ግለሰቦች በተመሳሳይ ፍላጎቶች ይገናኛሉ፣ ይደራጃሉ ይላል። ከዛን በጋራ ካለባቸው ችግር እንዲላቀቁ ይሰራሉ። ከዛ ውስጥ መኖሪያ ቤት ነው የሚለው። መኖሪያ ቤት ሰዎች ይደራጃሉ፣ ማህበርን ይመሰርታሉ፣ ህጋዊነትን ያረጋግጣሉ። ከዛም በኋላ ማህበሩ ሁኔታን ያመቻቻል፣ መንግስት መሬት ያመቻቻል፣ ባንክ ገንዘብ ያመቻቻል። አባሉ ግን ራሱን በራሱ አግዞ በሙያው፣ በገንዘቡ፣ በጉልበቱ ይገነባል ይላል። ይሄ ነው የምለው። ይሄንን ወስደን ደግሞ ወደ ኢፌዴሪ ህገ መንግስት አንቀጽ 41 ንዑስ ላይ ደግሞ ስንጥለው መሬት የህዝቦችና የመንግስት የጋራ አንጡራ ሀብት ነው ይላል። ዝቅ ብለን ደግሞ አንቀጽ 25 የፌዴሪ ህገ መንግስት አንቀጽ 25 ላይም ደግሞ ስናነብ የዜግነት አንድ ዜጋ ተወልዶ ከ18 ዓመት በላይ ከሆነ ከእናት አባቱ ላይ መውጣት አለበት ይላል። እስከዛ ድረስ ከእናት አባት የሚጠበቀው ይደረጋል። ከዛ በኋላ ያ ወጣት ወጣት ከሆነ በኋላ ባለቤት መሆን አለበት። ፍትሐዊ የሀብት ክፍፍል የሚረጋገጠው በዛ ልክ ነው ይላል።
ያንንም እኛ ህገ መንግስቱንም አዋጁንም ሁሉንም አዋጆቹን በሙሉ አጣምረን አጣጥመን አቀናጅተን መሮጥ ነው። መነሻ ህብረት ስራ ኮሚሽን ይሁነን እንጂ መድረሻ ህብረት ስራ ኮሚሽን መሆን የለበትም። መሀል ላይ ብዙ ሴክተሮች አሉ፣ የመንግስት ሴክተሮች፣ ብዙ ገባ ወጣዎች አሉ፣ ብዙ መስመሮች፣ chain ኦች አሉ። እነኛን chain ኦችን ተረድቶ በእውቀት፣ በብስለት፣ በብልሃት ማግኘት አለብን ብለን ስለሄድን እዚህ ደረጃ ደርሰን አሁን 30 ፐርሰንቱ የእኛ 100 ፐርሰንታችን 100% የአንድ ሰው ቤት 120 ካሬ ላይ ነው የሚያርፈው። ከ120 ካሬ ላይ 81.21 ካሬ ላይ ቤቶች የሚያርፉ ናቸው። ሶስት መኝታ ቤት፣ kitchen፣ storing፣ ሳሎን ምን ያለው እና ሌላው parking እና green area ያለው ይሆናል። 120 ካሬ ላይ ነው የሚያርፈው አንድ ሰው ድርሻ። ለአንድ ሰው የሚያስፈልገው 120 ካሬ ነው። ለ15,400 ሰው ነው የሚያስፈልገው። ይሄ ማለት ማህበራዊ አገልግሎት የሚውሉት ቦታዎች ታሳቢ ተደርጎ፣ መንገዱ ታሳቢ ተደርጎ የሚያስፈልገን 2,458,000 ካሬ ነው የሚያስፈልገን። እኛ ያለን ቦታ ላይ ደግሞ 3,600,000 ካሬ ነው ያለው ማለት ነው። ቦታው ላይ 316 ሄክታር ነው ያለው ቦታው አካባቢው ላይ። አሁን ከዛም ከዚህም ፊት አዲስ አበባ ላይ ስር ነበረ። አሁን ቦታው ወደ ኦሮሚያ ሸገር ሲቲ ገብቷል። አሁን ያንን ጨረቃዎቹን ዝም ብሎ በዘፈቀደኝ ጨረቃ በሰማይ እንጂ በምድር የለም ተብሎ ከዚህ በፊት በአፍ ወለምታ በተናገርነው ቁጥር ትልቁ የህዝብን የአንገት ላይ ማንቁርት ማነቆ የሆነ የማይታይ ቀንበር ህዝብ ላይ የተጫነ የቤት ኪራይ የመንግስት ሰራተኛ ሰርቶ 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 ወስዶ ለግለሰቦች፣ የህብረተሰቡም ግለሰቡም ቀን ሰራተኛም ቀን ስራውን ሰርቶ ሰርቶ ለግለሰብ፣ ይሄ ማለት ዴሞክራሲያዊ ነፍጠኝነት ነው ብዬ ነው የምወስደው። ዴሞክራሲያዊ ነፍጠኛ ማን ነው? ዴሞክራሲያዊ ነፍጠኛ ነው። ነፍጠኛ ማለት መንግስት አይደለም። ነፍጠኛ ማለት ስርዓት አይደለም። ነፍጠኛ ማለት አንተ አንድም ሳይኖር እኔ ሁለት ኖሮኝ እሱኑንም ለአንተ እያከራየው በስሬ አስገብቼ ጭሰኛ አድርጌ በወር ሰርተህ አምጥተህ እንዳለ በእጅ ያዝከውን ለእኔ የምትሰጠኝ ከሆነ እኔ ነፍጠኛ ነኝ። እኔ ነፍጠኛ ነኝ። አንተ ጭሰኛ ነህ ማለት ነው። ጭሰኛ ነህ። እኔ አጋጣሚ ሆኖ ቤት አለኝ። እኔ እግዚአብሔር ይመስገን ቤት እጦት የለብኝም። እኔ ለማህበሬ ለአባላቶቼ እንጂ ለእኔ ግሌ መኖሪያ ቤት እጦት ብዬ አይደለም። እኔ ቤቴ እዚሁ ነኝ። የተወለድኩም እዚሁ ነኝ። የኖርኩም እዚሁ ነኝ። እኔ በግሌ በ personal ቤት አለኝ። በእኔ ስር ለተደራጀው ማህበር አባሎቼ ግን እንደ ቤት እንደሌለው ሰው በላይ ሁኜ መቆርቆርና መቃጠል መምራት አለብኝ ብዬ ነው እዚህ ደረጃ ያደረስኩለት። አሁን መሬቱ ተከብሮ አስከብረ ነው ወደ ጥርጋ በሚገባው አሁን ፈረሳውን ጀምረዋል፣ ማስነሳት ጀምረዋል። ሁሉም ተመርምሮ ነው። መሬት ወረራ የሚያስኬዱት በሙሉ ያ መሬት ላይ ያረፈው አብዛኛው ግማሹ የቀበሌ ቤት አለው፣ የቀበሌ ቤት ውስጥ ይኖራል፣ ይሄኛውን ያከራያል። ይሄም ስግብግብነት ነው ማለት ነው። ያልተገባ አኗኗር ዘይቤን የሚከተሉ ናቸው። ራስ ወዳድ፣ እኔ ከሞትኩ ሰርዶ አይብቀል የአህያ እርግማን አይነት ነን ማለት ነው። አንድ ሁለተኛ፣ ግማሹ ኮንዶሚኒየም አላችሁ፣ ኮንዶሚኒየም ያላችሁ ናቸው። የእኛ ሰው በጣም ተንኮለኛ ነው። ልክ መኖሪያ ቤት እንትኑ ኮንዶሚኒየም ሲደርሰው ቀበሌ ቤት ካለውና ኮንዶሚኒየም ከደረሰው ፍርድ ቤት ሄዶ ፍቺ ይጽፋል፣ ፍቺ ያስገባል። ተፋትቻታለሁ እኮ ይላል። ኮንዶሚኒየም ውስጥ ግን አብሮ ነው የሚኖሩ። ኮንዶሚኒየሙን ያከራያሉ። ቀበሌ ቤቱን ተፋትቻለሁ ይላል። ተፋትናል ብሎ ቀበሌ ቤቱ በሷ ስም ከሆነ የፍቺን ያስገባሉ። ቀበሌ ቤቱ ይኖራሉ። ኮንዶሚኒየምን 20 ሺህ ያከራያሉ፣ 30 ሺህ ያከራያሉ። በዛ ልክ ነው የሚሄዱት። ሁለተኛ እስኪ አንድ ኮንዶሚኒየምን ለምሳሌ እዩት። አንድ ኮንዶሚኒየም site ግቡና እዩት። ዲሽ የሌለበት፣ መኪና የሌለበት ባለ ኮንዶሚኒየም የለም። ከጀርባው ስትመለከተው፣ ስታጠናው፣ ስትከተለው ባለ ህንፃ ናቸው ደግሞ። ስለዚህ ኮንዶሚኒየም እኔ በትክክል የምናገረው ነገር በ1996 ግንቦት 7 ግንቦት 97 ምርጫ ስላለ 96 ክረምት ላይ መዝገባ ሲጀመር ኮንዶሚኒየም ሰዎች ስሙን ራሱ በደንብ መጥራት አይችሉም። የኮንዶሚኒየምን ስም ራሱ በደንብ መጥራት አይችሉም። አዲስ ነው ገና፣ ስሙ መመጣጡም አዲስ ነው። አሰራሩም አልተረዳም። ሰው አልተመዘገበም። 49,683 ሰው ነበረ የአዲስ አበባ ሕዝብ ኮንዶሚኒየምን የተመዘገበ። የተሰሩት ቤቶች ዛሬ በሚሊዮን የሚቆጠር ኮንዶሚኒየም ተሰርቷል። ዛሬም ግን በዛን ዘመን የተመዘገቡት ሰዎች ዛሬም የኮንዶሚኒየም ቤት ጠባቂዎች ናቸው። ኮንዶሚኒየም ቤት ጠባቂ ነው፣ እድል ጠባቂ ናቸው። ስለዚህ ኮንዶሚኒየሙ ሲገነባ የበቀለው ከሰዎች ጋር ነው የበቀለ ማለት ነው። ወይ ሌሊት ሰው ስተኛ ሌላ ህዝቦች በኮንዶሚኒየም ውስጥ ዘንበዋል ማለት ነው ሰውን ያ ነው። ለበለዛ በደንብ መታየት አለበት። ፍትሐዊ የሀብት ክፍፍልን የሚከተል cooperative ብቻ ነው ብለን ካል እውነተኛ cooperative አገራችን ላይ እናምጣ። የኢትዮጵያ cooperative ቀደም ሲል cooperative ኮሚሽን ነበረ። ከትላንት ወዲያ ደግሞ ኤጀንሲ ሆነ። ዛሬ ደግሞ እግዚአብሔር ይመስገን ተመልሶ ወደ ኮሚሽን ተመለሰና ያዘ። ነገ ምን ይሆናል የሚል ነገር አላቅም። እዚህ ኬንያ ብትመለከቱት cooperative በሚኒስትር ነው የሚመራው። የእኛ ሀገር በኮሚሽን ነው የሚመራው። እኛ በእነኚህ በተሳተፍናቸው እንትኖቹ ላይ፣ በእነኚህ በተሳተፍናቸው ጥራጥሬ እህሎች ላይ፣ አትክልትና ፍራፍሬዎች ላይ፣ በትምህርት ላይ ምን ያህል ሰው እርካታ አገኘ ነው የእኛ ካፒታል ብለን የምንለው። በዋንነት ምን ያህል ህዝብ እርካታ አገኘ፣ የህዝብን እርካታ ነው በካፒታል የምንቀይረው እኛ የምንለውጠው። ዋነኛው ትርፋችን ብለን የምንለው ህዝቡ ከረካ፣ በእኛ ህብረት ስራ ማህበር ህብረተሰቡ ከረካ፣ ካገኘ፣ መጠቀሙን ተጠቃሚነቱን ካረጋገጠ፣ ህብረት ስራ የሚባለውን ስም ከወደደ፣ ከተቀበለ፣ ሌላ ሴክተሩንም እንደ ዘመድ ህብረት ስራ ማህበርን ግን እንደ እናት የሚያይ ከሆነ ህብረተሰቡ ለእኛ እሱ ትልቁ ኩራትና ትርፋችን ነው። ወደ ካፒታል ወደ መንቀሳቀስ ንብረት ግን ሲገመት አሁን ዛሬ ላይ ሆነን ማህበራችን ወደ 300 ሚሊዮን የሚጠጋ የሚገመት፣ በ300 ሚሊዮን የሚገመት ካፒታል አለው። ከአሉት ከማይንቀሳቀሱትም የሚንቀሳቀሱትንም አንድ ላይ ሲደመር ማለት ነው። አንድ ላይ ሲደመር ይህንን እንዴት አገኛችሁት ከሚባለው የምትሉን ከሆነ የንብረት ምዘናና ቆጠራ የሚለው አለ። የዓለም አቀፍ የንብረት ግምት financial አለ። አንድ ህብረት ስራ ማህበርም ሆነ አንድ ተቋም ተቋም ነው ተብሎ በተቋማዊነት instructor ኖሮት የሚመራ ከሆነ በየአመት ኦዲት ማስደረግ አለበት። በየአመት እኛ በአንድ አመታችን ነው ኦዲት አስደርገን በአንድ አመታችን ኦዲት 6,319,535 ብር ከ08 ሳንቲም የነበረን ያተረፍነው። ይህንንም በህብረት ስራ በኢትዮጵያ ህብረት ስራ ኮሚሽን ኦዲት ዳይሬክተር ኦዲተሮች ነው ኦዲት ተደርጎ የተረጋገጠልን። ይሄ ማለት ጥሬ ገንዘባችን የነበረ ነው። ጥሬ ገንዘባችን የነበረ ነው። የማይንቀሳቀስ ንብረትን ሳያካትት ማለት ነው። ወጣት ከዚህ በፊት ህብረት ስራ ላይ አይሳተፍም። አዲስ የመጀመሪያ ነን፣ የመጀመሪያ ነን። ቢሳተፉ ቀደም ብሎም በወጣትም ቢያቀፍ ምንም ቢያቀፍ ኖሮ ይሄ ሁሉ ጫፍ ተይዞ አንተ ከዚህ ጥፋ፣ አንተ ከዚህ ናልኝ የሚለው አማርኛም አይኖርም ነበረ። ሁሉም አንድ መሆኑን በአንድ ትሪ ላይ ያለ እንጀራ ወይም በአንድ ትሪ ላይ ያሉት የወጥ አይነቶች እንጀራን በዛ ዳር ነው ከዚህ ለምን ትቆርሳለህ አትባባልም ሰው አብሮ ሲበላ። ስለዚህ አይነቱ ይሄ የአንተ አይነት ነው፣ በአንተ በኩል አለ፣ በእኔ በኩል ነው የምትለው ነገር የለም። አንድ ትሪ ላይ የቀረበ ማዕድና በአንድ ሀገር ላይ ያለ ዜጋ አንድ ነው። ስለዚህ በዛ ልክ ነው የምንወስደው። አሁን ላይ 12,600 አባል ነው ያለን። ከዛ ውስጥ share ኡን ከፍሎ የጨረሰ 5630 ሰው ነው ማለት ነው። Share ኡን ከፍሎ የጨረሰ። የኛ share የሁሉም እኩል ነው። ሁሉም share እኩል ነው። የአንዱ ወደ ላይ ከፍ የአንዱ ወደ ታች ዝቅ አይልም። የአንዱ ከፍታ ዝቅታ ከሆነ ወይ ደግሞ ወጥ ያደረግንበትና አንድ ሰው አንድ እጣ ብቻ ነው ሊኖረው የሚችለው ብለን ያልንበት ምክንያት አንደኛ ሰው ሁሉ ባለ share መሆን አለበት። ድሃውም ሀብታሙ ባለ share መሆን አለበት። Share አለኝ ከዚህ ማህበር ውስጥ ብሎ የማህበሩ ተጠቃሚ መሆን አለበት። ድሃውንም የሚጋብዝ፣ ሀብታምንም የሚጋብዝ፣ መካከለኛውንም የሚጋብዝ መሆን አለበት አንድ ማህበር ሲመሰረት። ስለዚህ በዛ ልክ ነው የእኛም ማህበራችን ስንመሰርት ሰው ሁሉ እኩል እጣ ሲኖረው ስንት ነው እጣው? Share ኡ ስንት ነው? ሁሉም ሰው 10,000 መክፈል አለበት። ሁሉም ሰው 10,000 መክፈል አለበት። መስራቾች 12 ወር ተሰጥቷቸው በአንድ አመት ውስጥ ከፍሎ እንዲጨርሱ ነበር የተሰጣቸው መስራች። ከአንድ አመት በጀት በኋላ ግን ጉባኤው በዋለ በ4 7ኛ ወር 2014 በዋልነው ጠቅላላ ጉባኤው መሰረት ማንኛውም ሰው አባል ሲሆን አባልነቱን አሁኑኑ አባል የሚሆን ከሆነ አሁኑኑ አስፈላጊ የሆነ ግዴታ ተዋጥቶ አባል መሆን አለበት። ለምን ስንጠባበቅ ስንጠባበቅ ምን ይሆናል? የተንጠባጠበ አባል ይዘን መሄድ ስለሌለብን የጠራ አባል ይዘን መሄድ አለብን ብለን ስለገባንበት ከተሰጣቸው ጊዜ በላይ የሆኑትን አባላቶችን ግን ጉባኤው በወሰነው መሰረት ወጪ አድርገን ወይ ደግሞ ከመጣ በአዲስ መልክ ይላል አዋጁም ይላል። አዋጁም የ share መክፈያ ጊዜው አሳልፎ ያለ አባል ከአባልነቱ ተሰናብቶ ተመልሶ አባል ለመሆን ሲመጣ እንደ አዲስ በአዲስ መልክ ማመልከቻ አስገብቶ አባል መሆን ይችላል ይላል። አይከለክልም፣ አያባርርም። በፊትም ያባረረው late መሆኑና ወደ መቅረቱ ነው እንጂ ማህበሩ አላባረረውም። አመራሩ ላይ ወይም መንግስት ላይ ወይም ማህበሩ ላይ ጥላሸትን የሚያስቀባ የሚቀባ አባል በ mass ሚዲያችን ውስጥ ገብቶ ከጻፈ ወይም ከተናገረ በቀጥታ ከማህበሩ ያስወግደዋል። አልፎም በስም አጥፊነት በህግ ያስጠይቀዋል። አድራሻ ስላለን እንቀጠዋለን፣ እናስቀጠዋለን። በህግ፣ በሀገሪቷ ህግ በወንጀል መቅጫ አንቀጽ 80 1996 ባወጣው መሰረት እናስቀጣቸዋለን ማለት ነው። ስለዚህ በህግ ነው የምንመራው ማለት ነው። በዚህ ነው እነኚህ ሶስቱን ነው የምንመራራው ማለት ነው።